ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
ክቡራን አድማጮቻችን እንደምን አርፍዳችኋል? በአሳዛኝ ሰበር መረጃ ተከስተናል። አብራችሁን ቆዩም። የአልኢምራን መስጅድ አጥርን ለማፍረስ የተደረገውን ህገወጥ እንቅስቃሴ በሙስሊም ወጣቶች ትብብር በትናንት ምሽት መክሸፉ የሚታወቅ ነው። በላፍቶ ክፍለ ከተማም ለበርካታ ዓመታት ሙስሊሙ ማህበረሰብ ሲሰግድበትና የተለያዩ ሃይማኖታዊ አስተምህሮ ሲሰጥበት የቆየውን የአልኢምራን መስጅድ አጥርን በትናንት ምሽት ማንነታቸው በግልጽ ያልታወቁ ወጣቶች በመደራጀት ለማፍረስ ጥረት ማድረጋቸውም ታውቆ ነበር። በሁለት መኪና ተጭነው የመጡት ወጣቶች አጥሩን ለማፍረስ ጥረት ያደረጉ ሲሆን 8 ቆርቆሮችን ማንሳታቸውንም ለማወቅ ተችሏል። ህዝበ ሙስሊሙ የኮሮና ወረርሽኝን አስመልክቶም ወደ መስጅድ ለጸሎት እንደማይሄድ የሚታወቅ ሲሆን ይህንንም ተገን በማድረግ የተደራጁ አካላትም ለማፍረስ ድፍረት አግኝተዋል። ከአልኢምራን መስጅድ የአዛን ጥሪ ወይም የአደጋ ጊዜ ለማህበረሰቡ ተደርጓል። ሙስሊም ወጣቶችም ከየአካባቢው በመሰባሰብ ወደ ቦታው አቅንተው የአጥሩን መፍረስ አስቁመው ነበር። የፖሊስና የጸጥታ አካላት ጉዳዩ ወደ ከፍተኛ ግጭት ከማምራቱ በፊት ቦታው ላይ በመገኘት መካረሩን አብርደውትም ነበር። ከፖሊሶች ጋር በተደረገው መነጋገርም ዛሬ ሌሊቱን ሙሉ መስጅዱ ጋር በመሆን ጥበቃ እንዲያደርጉና ለዛሬ ውይይት ለማድረግ ከስምምነት ተደርሶ ነበር። በዛሬው ዕለት ፖሊስ የገባውን ቃል በማጠፍ የመስጅዱን አጥር አፍርሶ በወጣቶች ላይ አሳፋሪ የኃይል እርምጃ መፈጸሙ ታወቀም። ትናንት ምሽት የለቡ አልኢምራን መስጅድ አጥርን ለማፍረስ የተደረገውን እንቅስቃሴ ወጣቶች በመገኘት ማክሸፋቸው ይታወቃል። በትናንትናው ዕለት ፖሊስ በቦታው በመገኘት ምሽቱን በሙሉ ለመስጅዱ ጥበቃ በማድረግ ነገ ከሃይማኖት አባቶች ጋር እንነጋገራለን በማለት ባቀረበው ጥሪ መሰረት ሙስሊሙ ማህበረሰብ የጸጥታ አካላትን አምኖ ወደ ቤቱ ቢመለስም በአሁኑ ሰዓት ፖሊስ የመስጅዱን አጥር ሙሉ በሙሉ አፍርሷል። ቃላቸውን ያጠፉት ፖሊሶች ከዚህም አልፈው የአደጋ ጊዜ ጥሪ ከአልኢምራን መስጅድ መሰማቱን ተከትሎ ወደ መስጅዱ ቅጥር ያመሩ እህት ወንድሞቻችን ላይም ድብደባ ፈጽሟል። እስካሁን በርከት ያሉ ወጣቶች የዱላ ድብደባ የተፈጸመ ሲሆን በምስሉ ላይ የምትመለከቱት አንድ ወንድማችን ጉዳት ደርሶበት የሕክምና ጣቢያ እንደሚገኝ መረጃዎች ይጠቁማሉ። ከፍተኛ ግርግርም በአካባቢው ላይ ተነስቷል። በቦታው ላይ እጅግ ከፍተኛ ቁጥር ያለው ፖሊስ የሚገኝ ሲሆን ከየትኛውም አካባቢ ወደ መስጅዱ አቅጣጫ መጓዝ እንደማይቻል ለማወቅ ችለናል። በአሁኑ ሰዓትም የጸጥታ አካላት ሙስሊም ወንድሞቻችን ላይ ያልታሰበ ጥቃት ፈጽመዋል። ከዚህ ቀደም የከተማችን ምክትል ከንቲባ ኢንጂነር ታከለ ኡማ ከዚህ በኋላ ከቤተ እምነቶች ጋር በተያያዘ ያሉ ችግሮችን ከሃይማኖት አባቶች ጋር በቅድሚያ ተነጋግረን ለመፍታት አቅጣጫ ቀይሰናል ብለው አላስፈላጊ ግጭቶችና ሁከቶች እንዳይነሱ ቃል ገብተው ነበር። ዛሬ ግን ትናንት ምሽት ላይ ለመነጋገር ቀጠሮ የተያዘው ፖሊስ ከ12 ሰዓት ጀምሮ የመስጅድ አጥር ከማፍገስ ጀምሮ ይቅርታ። ዛሬ ግን ትናንት ምሽት ላይ ለመነጋገር ቀጠሮ የያዘው ፖሊስ ከ12 ሰዓት ጀምሮ የመስጅድ አጥርን ከማፍረስ ጀምሮ በወንድሞቻችን ላይ ኃይል የተቀላቀለበት እርምጃ ተወስዷል። የጸጥታ አካሉ በመንግስት ኃላፊዎች የተሰጠውን አቅጣጫ ወደ ጎን በመተው ለሚፈጸመው ህገወጥ የኃይል እርምጃም ሊጠየቅ ይገባል። ተያያዥ በሆነ መረጃም በተለያዩ ጉዳዮች የሚጽፉት መረብ ግሩፖች ስለ አጠቃላይ ሁኔታ እንዲህ ይሉናል። የራሱን ቀዳዳ ያልደፈነ የኡማውን ቀዳዳ ሊደፍን አይችልም። ራሱን ያላቋቋመ ተቋም ሊያቋቁም አይችልም። መረብ ግሩፕ። በአሁኑ ሰዓት በሙስሊሙ ማህበረሰብ ውስጥ መተሳሰብና መተዛዘን፣ መፈቃቀድና መፈቃቀር፣ መረዳዳትና መመካከር ጠፍቶ ጭቅጭቅና ንትርክ፣ መጠላለፍና መናቆር፣ መመቀኛኘትና ጀርባ መሰጣጣት በሰፊው ነግሶ እየታየ ነው። በሙስሊሙ ማህበረሰብ ውስጥ የዚህ አይነት አስከፊ ሁኔታ እንዲፈጠር በርካታ ምክንያቶችን መዘርዘር ቢቻልም እንደ ዋነኛ ምክንያት የሚጠቀሰው ግን በግድም ይሁን በውድ በተለያዩ የኃላፊነት ቦታ የተቀመጡ ሰዎች ራሳቸውን ያልቻሉና ሙስሊሙን ለማገልገል ሳይሆን በሙስሊሙ ለመገልገል የተቀመጡ መሆናቸው ነው። ከየቦታው እየተነሱ ለሙስሊሙ ማህበረሰብ እኔ ያለሁልህ በማለት ለሙስሊሙ ዘብ እንቆማለን የሚሉ እየበዙ መምጣታቸው ጉዳዩን ይበልጥ አሳሳቢ ያደርገዋል። ለኡማው አንዳች ነገር ለማበርከት አቅምም ሆነ እውቀት የሌላቸው ሰዎች ለሙስሊሙ ማህበረሰብ ተቆርቋሪ በመምሰል ሙስሊሙ ማህበረሰብ መጠቀሚያ እያደረጉት እርስ በእርሱ እያፋጁት ይገኛሉ። በየትኛው ቦታ ያሉ ጭቅጭቆችና አለመግባባቶች አብዛኛው መነሻቸው የጥቅም ጥያቄዎች መሆናቸው በግልጽ የሚታወቅ ሲሆን ከመጅልሱ እስከ መስጅድ ጀማዓዎች፣ ከሚዲያዎች እስከ አክቲቪስቶች፣ ከየቲም መርጃ ማህበራት እስከ ትናንሽ እድሮች፣ ከመድረሳዎች እስከ ተሕፊዝ ማዕከላት መካከል ያለውን ያለመግባባት መንስኤ ብንፈትሽ ከዲን ይልቅ ዱንያን ያስቀደመ፣ ከመልካምነት ይልቅ ምቀኝነትን ያዘለ ሆኖ እናገኘዋለን። መጅልስ የንትርክና የውዝግብ ፋብሪካ ሆኖ እንዲቀጥል ካደረጉት ቀዳሚ ምክንያቶች ውስጥ በጥቅመኞች ተተብትቦ መሰራቱ መሆኑን መናገር ፀሐይ በምስራቅ ትወጣለች ብሎ እንደ መናገር በመሆኑ በዚህ ጉዳይ ላይ ብዙ መናገር አያስፈልግም። በሚዲያውም ዘርፍ ቢሆን አንዱን ጥሎ ሌላውን ገንጥሎ ለማለፍ የሚደረግ ሩጫ እንጂ ተባብሮና ተጣምሮ መስራት ያልተቻለበት ዋናው ምክንያት የጥቅም ጉዳይ ስላለበት ነው። በተመሳሳይ በዚሁ በፌስቡክ ያለውን የሚዲያዎችና የአክቲቪስቶች ሰጣ ገባና መጠላለፍ ብንመለከት የመጠላለፉ መንስኤ የኡማው ጥቅም ለማስከበር ሳይሆን የራስን ጥቅም የማስከበር ድብቅ ፍላጎት ሆኖ እናገኘዋለን። ይህም በግልጽ ደፍረን እንድንናገር የሚያስገድደን ለኡማው እንቆረቆራለን የሚሉት በርካታ አክቲቪስቶች የራሳቸው መተዳደሪያ ፈጥረው ኡማውን ከማገልገል ይልቅ ፌስቡክ ላይ በሚፈጥሩት ግርግር የግል መተዳደሪያቸውን እየፈጠሩበት ስለምንመለከትና ራሳቸውን ሳያቋቁሙ ሙስሊሙን እናቋቁማለን የሚል የተሳሳተ መስመር ላይ ስለምናያቸው ነው። ለዚህም ምንም መተዳደሪያ ሳይኖራቸው ፌስቡክ ላይ ተቸክለው መዋላቸው ብቻ በቂ ማሳያ ነው። ይሄ ማለት ግን ሁሉም አክቲቪስቶች ጥቅም ፈላጊ ናቸው ማለት እንዳልሆነ ይሰመርበት። በአክቲቪስትም ስራቸው ሙስሊሙን ከማገልገል ወይም እይታቸውን ከማካፈል ውጭ ምንም አይነት ድብቅ ፍላጎት የሌላቸው፣ ሌሎች ኡማውን ለመከፋፈል ሲታትሩ እነሱ ኡማውን አንድ ለማድረግ የሚለፉ አርአያ የሚሆኑ አክቲቪስቶችም እንዳሉ መዘንጋት የለብንም። ነገር ግን እነዚህ አክቲቪስቶች በተለያየ መንገድ ከፌስቡክ ራሳቸውን እያገለሉ በመሆኑም social media ው ላይ ያላቸውን አሻራ በሰፊው ማየት አልተቻለም። ስለሆነም በሙስሊሙ መካከል እየሰፋ የመጣውን አለመግባባት ከስሩ ለመፍታት በየቦታው የተሰገሰጉ ጥቅመኞች ከየቦታው እየነቀሉ ማውጣት ቀዳሚ ስራ መሆን ይኖርበታል። ምክንያቱም የራሳቸውን ቀዳዳ ያልደፈኑ የኡማውን ቀዳዳ ሊደፍኑ አይችሉም። የኡማው ጉዳይ ያሳስበናል፣ እንቅልፍ ይነሳናል ካሉ መጀመሪያ ራሳቸውን በሁሉም ዘርፍ ብቁ አድርገው ይቅረቡ። እንደ parasite ጥገኛ ሆነው የሙስሊሙ ማህበረሰብ ማዕከላዊ የኃላፊነት ቦታዎች ላይ እየለጠፉ የሙስሊሙ ማህበረሰብን ገንዘብ አይመጥምጡም፣ አንድነቱን አይበትኑም፣ ጥንካሬውን አያሳጡም። በመረብ ግሩፕ የተጻፈ። ስላዳመጣችሁን እናመሰግናለን።
الله أكبر، الله أكبر.
الله أكبر، الله أكبر، الله أكبر، الله أكبر، الله أكبر، الله أكبر، الله أكبر።
ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም፣ በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።